ዛሬ አንድ ጠቃሚ ነገር ይዤላችሁ መጥቻለሁ። ይሄንንም ነገር ሴቶች ጥንዶችን ይወክላል ማለት ነው። ሴቶች ከመጀመሪያ እስከ መጨረሻ አዳምጡኝ፣ ልብ ብላችሁ አዳምጡኝ። ምክንያቱም ለነገ ህይወታችሁ፣ ለነገ ማንነታችሁ፣ ሰላማችሁን፣ ሁሉ ነገራችሁ ይወክላል። ክብርሽም ጭምር ይወክላል። ዛሬ ለባልና ሚስትና ለጥንዶች ማለት ነው፣ ፍቅረኛሞች የሆናችሁ ማለት ነው። ይሄንን መልእክት ዛሬ ለጥንዶች ነው የሚወክለው ማለት ነው። Subscribe አድርጉ፣ like አድርጉ፣ የደውልን ምልክት እየተጫናችሁ ቤተሰብ ሁኑ እላለሁ። ከወደዳችሁት like፣ share አድርጉ እና ዛሬ አንድ ነገር ምላችሁ ነገር ቢኖር ሴቶችዬ ማንነትሽን ክብርሽን ማስከበር የምትችይው አንቺና አንቺ ብቻ ነሽ። ማንም ሰው አይደለም። የአንቺን ማንነት ማስከበር የሚችለው እራስሽና እራስሽ ብቻ ነው። ምክንያቱም በአንቺ ህይወት ላይ ማንም እንደሌለ አድርገሽ ካልቆጠርሽ፣ ሰው አለኝ ሰው እንዲያደርግልኛል ብለሽ ያልሽ ነገር ከሆነ ማለት ነው እህቶቼ ተሳስታችኋል፣ ተሳስታችኋል። ፍቅረኛም ቢኖራችሁ ባልም ቢኖራችሁ በራስ መተማመንሽን መቼም አትዘንጊው፣ መቼም አትርሺው። እህቴ ደካማ የምትሆኚው በራስ መተማመንሽን ሲላላ ነው። በራስ መተማመን ማለት አንድ ወንድ ልጅ ቢፈታኝ እንዴት እኖራለሁ የሚል ነው ዛሬ ርዕሱ ማለት ነው። ወንድ ልጅ ቢፈታኝ እንዴት እኖራለሁ፣ እንዴትስ አድርጌ እንዴትስ ይመጣልኛል ብላችሁ ያሰባችሁ ሴቶች ነው ዛሬ የምነግራችሁ። እህቴ በራስሽን ጀግና መሆን ሞክሪ። በራስሽ ማንም ከጎንሽ ሆኖ እንዳላቆመሽ ማወቅ አለብሽ። ከዛ በፊት ያንን ፍቅረኛሽ ልበልሽ ያንን ወይ ጓደኛሽ ሳይኖር በፊት ብቻሽን እየኖርሽ ነበር አይደለም? ይሄ መልስ ነው፣ ጥያቄ ነው ለራስሽ። እህቶቼ ዛሬ በጣም ይጠቅማችኋል ይሄንን ትምህርት ማለት ነው። ምክንያቱም በራሴ ህይወት ላይ ስለሰራ ማለት ነው። በራስሽ ህይወት ያየሽው ነገር ነው ለሰውን ያስተምራል ብላችሁ የምትለቁት ማለት ነው። እህቶቼ ፍቅረኛም ቢሆን ባልም ቢሆን ፍቅረኛም አንድ ቀን ወይ ጨምራችኋል ወይ ይለያችኋል። ባለትዳርን ከሆናችሁ ወይ ትለያላችሁ ወይ ትቀጥላላችሁ። እስከ ሞት መጨረሻ ድረስ ትቀጥላላችሁ። እሱ የማ ፍቃድ ነው? የፈጣሪ ፍቃድ ነው ማለት ነው። እና በራስ መተማመን የሚለው ነገር ነው ዛሬ እህቶቼ፣ ዛሬ በራስ መተማመን የሚለው ነገር ነው ዛሬ መላልሼ የምናገረው። ምክንያቱም በራስዋ የምትተማመን ሴት ጀግና ናት። በራስዋ የምትተማመን ሴት አደለም ቤተሰብ አደለም ጎረቤት ሀገር ድረስ ይኮራባታል። እህቴ በራስሽ ከተማመንሽ በራስሽ እንደቆምሽ ማሳየት ከቻልሽ ማለት ነው ማንንም ማንንም የሚያግዝሽ ከጎንሽ አያስፈልግሽም። ይሄንንም ስላችሁ ከመጀመሪያ ፈጣሪያችሁን ነው፣ ፈጣሪያችሁን ነው ምለው ማለት ነው። አንድ ባለቤትሽን ትቶሽ ሲሄድ ወይ ሲፈታሽ መኖር አልችልም፣ እንዴት ላደርግ ነው፣ እንዴት ልሰራ ነው ብለሽ ካልሽ ከሆነ እህቴ ደካማ ነሽ፣ ደካማ ነሽ፣ በጣም ደካማ ነሽ። አንድ ወንድ ልጅ ሄደ ሳይሄድም በፊት እሄዳለሁ እያለ ውስጥሽን እያጨናነቀ ሊሆን ይችላል። እህቴ እስኪ ራስሽን ጠብቂ። እሄዳለሁ ሲል ሄድ በዩ፣ ማን ይጠብቃል? ሂድ በዩ። አትበድዩ፣ አንቺ አትበድዩ።
ሂድ በይ። ምክንያቱም ምን እንደሆን ታውቂያለሽ? ያንቺ ውሳኔሽ ማለት ነው ወደ ግብ ይገባል ማለት ነው። ሂድ ስትዩ ለካስ እኔም ባልኖር መኖር ትችላለች ማለት ነው፣ በራሷ ትተማመናለች ማለት ነው ብሎ ወንድ ልጅ ወደ አንቺ ተመልሶ ተጠቅልሎ ይመጣል። ምክንያቱም አትሂድ ብለሽ ካለቀስሽ ማለት ነው እዛው እንዳለቀስሽ ትኖሪያለሽ፣ እየተርመጠመጥሽ እየተረገጥሽ ትኖሪያለሽ። እህቴ ወንድ ልጅ አክብሪው፣ ንጹሕ ልብ ይኑርሽ፣ ውደጂው። ባለቤትሽ ከሆነ ውደጂው፣ አፍቅሪው፣ አክብሪው። ሆኖም ግን እሄዳለሁ ብሎ አንቺ ላይ ሰውነትሽ ላይ አንቺ ላይ ጉዳት ለማድረስ እየሞከረ ዝም የምትይ ነገር ከሆነ ማለት ነው እህቴ በጣም ደካማ ነሽ፣ በጣም ደካማ ነሽ። ወንድ ልጅ ከሄደ መኖር አልችልም የምትሉ ብዙ ሴቶች አላችሁ። ከአጠገቤ ሰው የለም ከማን ጋ እኖራለሁ ብላችሁ የምትጨናነቁ ሰዎች፣ ትላንትና ከቤተሰቦች ላይ ተነጥለሽ የወጣሽ ቤተሰብ የማይኖራችሁ ብዙዎቻችሁ ልትኖሩ ትችላላችሁ። ቤተሰባችሁ በሞት ያጣችሁ ብዙዎቻችሁ ልታጡ ትችላላችሁ። በብቸኝነትም አድገሽ ሊሆን ይችላል። ግን ባለቤትሽን ወስዶ ነገ ቀን አግብቶሽ ከሱ ጋር እየኖርሽ ማንም የለሽም ብሎ አፉን ከከፈተብሽ፣ ማንም የለሽም ብሎ ያላግባብ የሚበድልሽ ነገር ከሆነ ማለት ነው እህቴ፣ የምሬ ነው ምልሽ፣ በራስሽ ኮራ በይ። በራስ መተማመንሽን ይጨምር። አንተ ከሌለህ አልኖርም አትበይ። ትላንትና ያኖረሽ ማን ነው? ይሄንን አስቡ እህቶች፣ ይሄንን አስቡ። ትላንትና ያኖረሽ ፈጣሪ እንደሆነ አስቢው እህቶቼ። ዛሬ በራስ መተማመናችሁ ይበልጥ ይበልጥ መጨመር አለበት። ወንድ ልጅ ሲያስፈራራሽ አትፍሪለት፣ አትስጊ። አክብሪው ብዬሻለሁ፣ ውደጂ ብዬሻለሁ። ከዛ አልፎ ተርፎ አትፍሪ። ለምን? በራስ መተማመን ካለሽ ማለት ነው ያንንን ጥሎሽም ሊሄድ የተነሳው ወንድ ልጅ ተመልሶ መጥቶ ይቅርታ ይጠይቅሻል፣ እግርሽ ላይ ይወድቃል። እውነቴ ነው ምልሽ። ኮራ በይ፣ ፈጣሪሽን ፍሪ፣ ኮራ በይ፣ አትበዲ፣ አትንኪ፣ መጥፎ ነገር ለማድረግ እንትን አትበይ። ፍቅረኛሞችም የሆናችሁ ማለት ነው በቃ በጣም ስለሚወድሽ ወይም ስለምትወጂው አንቺ በጣም መውደድሽን አንቺ እንደምታፈቅሪው አውቆ የራስሽ ጉዳይ ነው የሚልሽ ነገር ከሆነ ማለት ነው ጥርግ ይበል፣ ጥርግ ይበል። እውነቴ ነው ምልሽ። ማንነትሽን ራስሽን ጠብቂ፣ ራስሽን ተንከባከቢ፣ ራስሽን ውደጂ። እውነቴ ነው ምልሽ እህቴ፣ ራስሽን ጀግና ሁኚ። ማንም ባይኖርሽ ካጠገብሽን እንደምትኖሪ ለወንድ ልጅ አሳዩ፣ ማንነትሽን አሳዩ። እውነቴ ነው እህቶቼ፣ ወንድ ልጅ ከሌለ እንደማንኖር መፍራት የለብንም። ትላንትና ያኖረን ፈጣሪ ብቻ መሆኑን እንዳንዘነጋው ነው የምለው። እህቶቼ በራሳችሁ confidence ይኑራችሁ። ለራሳችሁ ውደዱት፣ ለራሳችሁ አክብሩት። እራሳችሁ ስትከበሩ ሰውም ያከብራችኋል። ግንስ ልንገርሽ እህቴ፣ ያንን ፍቅረኛሽ እሄዳለሁ ብሎ ሲዘጋጅ ማለት ነው ሂድ በዩ፣ እንደው ሂድ በዩ። ምክንያቱም መንገደኛ የሆነ ሰው ማስቀረት አያስፈልግም። ከአንቺ ጋር የለማ ቀፎ ልብ ይዞ ከአንቺ ጋር ከሚቀመጠው የሄደልሽ ይሻላል። በራስ መተማመን ይሄ ነው እህቴ። ስለምወደው ነው የሚኮራብኝ አትበይ። ራስሽ ኮራ በይ። በራስ መተማመንሽን ይጨምር። ሂድ ስትዩ ማለት ነው። እውነቴ ነው የምላችሁ እህቶቼ። ለምንድን ነው ሂድ የምትለኝ? በራሷ ትተማመናለች ማለት ነው። እኔ የሌለሁበት መኖር ትችላለች ማለት ነው ብሎ ለራሱ ትምህርት ይሆነዋል። እንኳን ሊሄድ ይቅርና ተመልሶ ይቅርታ ይጠይቅሻል። ባለትዳሮች፣ ዛሬ ጥንዶች፣ ለእናንተ ነው ይሄ መልእክት። Share አድርጉልኝ፣ share አድርጉልኝ፣ subscribe አድርጉ፣ like አድርጉ። የተመቻችሁ የደውል ምልክትን እየተጫናችሁ ቤተሰብ ሁኑ፣ ተቀላቀሉ እላለሁ። እወዳችኋለሁ።